ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ምሽት ላይ በተደረገው 4 ሰዓት ከ45 ጀምሮ በተደረገው ጨዋታ ኒውካስል ዩናይትድ ከሊቨርፑል 3 አቻ በሆነ ውጤት ተለያይቷል። ከዛ በኋላ እንግዲህ አንዳንድ መነጋገሪያ ነጥቦችም ተከስተዋል በጨዋታው ዙሪያ። እንዲሁም ደግሞ አሰልጣኝ አርኔ ስሎትም ከጨዋታው በኋላ ስለ ጨዋታው የተናገሩት ነገር አለ። በዛ ዙሪያ እንግዲህ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትቀላቀሉ እንዲሁም like share ም ማድረግ እንዳትረሱ፣ ደውሏንም በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ ፕሮግራሞች ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። ትናንትና እንግዲህ ሊቨርፑል ቅድም እንዳልኳችሁ 3-3 በሆናቸው ውጤት ተለያይቷል። ለኒውካስል የመጀመሪያውን ጎል ያስቆጠረው አይዛክ የሚገርም ኳስ ነበር ያስቆጠረው። ከ box ውጪ በመታት ጎል 1-0 መምራት ጀምሮ ነበር። ከዛ በኋላ ጆንስ በ50ኛው ደቂቃ አቻ የሚሆነውን ጎል አስቆጠረ። ከዛ ጎርደን ደግሞ በ62ኛው ደቂቃ እንደዚህ የሚመሩበትን ጎል ሲያስቆጥር፣ ከዛ በሊቨርፑል በኩል ሞሳላ በ68ኛውና በ83ኛው ደቂቃ ላይ ሁለት ጎሎችን አከታትሎ አገባና 3-2 መምራት ጀመረ ሊቨርፑል። ከዛ 90ኛው ደቂቃ ላይ እንግዲህ የኒውካስሉ ተከላካይ የሆነው ፋቢያን ሼር ባስቆጠረው ጎል ማለት ነው አቻ በሆነው ውጤት መለያየት ችሏል። እንግዲህ ከዛ ጨዋታ በኋላ አሰልጣኝ አርኔ ስሎት ለጋዜጠኞች እንግዲህ በጨዋታው ዙሪያ የሰጡት አስተያየት ነበረ። ምንድን ነው ያሉት? በአስተያየታቸው በ first half ላይ በጣም ተበልጠን ነበረ፣ በጣም ተጭነውን ነበር ሲጫወቱ የነበረው፣ በሁሉም ነገር በልጠውን ነበረ፣ በጉልበት በልጠውን ነበረ፣ በፍጥነትም በልጠውን ነበረ። እንደዚሁም በጣም ተጭነውን ሲጫወቱ ነበረና አላስፈላጊ ስህተት እንድንሰራ ሲያደርጉን ነበረና በዛም እንግዲህ በልጠውን ነበረ። ከዛ አንጻር ካየነው አቻ መውጣታችን ይገባናል ብዬ አስባለሁ። ነገር ግን second half ላይ ደግሞ ከነሱ ተሽለን መቅረብ ችለናል። ኳሶቹን በደንብ መቆጣጠር ችለናል። እነሱን በደንብ መጫን ችለናል። ተደጋጋሚ ሙከራዎችንም ማድረግ ችለናልና ለዛም ነው መምራትም ችለን የነበረው እስከ መጨረሻኛው ደቂቃ ድረስ ማለት ነውና second half ላይ በነበረው ደግሞ ማሸነፍ ይገባን ነበረ ብለዋል። ከዛም ስለ አቻ መውጣቱም ተጠይቀው ነበረ። በጣም ተበሳጭቻለሁ። 2 ነጥብ መጣል ማለት በጣም ከባድ ነገር ነው፣ በተለይ ደግሞ በእንደዚህ ሊግ ላይ ማለት ነው እና እስከ 90ኛው ደቂቃ ድረስ 3-2 መምራት ችለን ከዛ በኋላ እንግዲህ በተቆጠረ ጎል ነጥብ መጣላችን በጣም ተናድጃለሁ። ሁሉም የተጫዋቾችም እንደዚሁ ተመሳሳይ ስሜት ነው የተሰማቸው ብለዋል። ከዛም ስለ ተቀያሪዎቹም ተጠይቀው ነበረ። እንደሚታወቀው በተለይ ደግሞ ትሬንት አሌክሳንደር አርኖልድ ተቀይሮ ከገባ በኋላ ለሞሳላ ሁለት ኳሶች አመቻችቶ ማቀበል ችሏል እና ጨዋታውን ራሱ በደንብ መቆጣጠር ችለዋል። ብዙ ኳሶችም through pass ሲያደርግ ነበረ። ሶቦዝላይም እንደዚሁ ጥሩ እንቅስቃሴን ማሳየት ሲችል ነበርና በዛ ዙሪያ ተጠይቀው ምንድን ነው ያሉት? አዎ፣ አርኖልድ ጨዋታው ላይ impact መፍጠር ችሏል ወይም ልዩነት መፍጠር ችሏል። ነገር ግን እሱ ብቻ አይደለም፣ ሞሐመድ ሳላም እንደዚሁ ልዩነት መፍጠር ችሏል። ሁለቱም ጎሎች ያስቆጠረው እሱ ነው። Assist ም ማድረግ ችሏል እና ጨዋታው ላይ ተጽዕኖ መፍጠር ችሏል። ሁሉም የተቀየረው የገቡትም ጨዋታው ላይ ተጽዕኖ መፍጠር ችሏል እና የአንድ ተጫዋች ብቻ ሳይሆን እንደ ቡድን ነው second half ላይ ተሽለን የቀረብነው። ከ first half ላይ ከነበሩን ስህተቶች ተምረን ከነበሩን ጥሩ ጎኖች ደግሞ አሻሽለን መምጣት የቻልነው እንደ ቡድን ነው እና ጨዋታውን ለመቀየር ሞክረን ነበረ ብለዋል። ከዛ በኋላ ስለ ሞሐመድ ሳላም future ተጠይቀው ነበረ። ወደፊት እንዴት ነው በሞሐመድ ሳላ ዙሪያ? ምክንያቱም ጥሩ እንቅስቃሴ እያሳየ ያለ ተጫዋች ነው። ጎሎቹንም ለሊቨርፑል እያስቆጠረ ያለ ነው፣ እየታደገም ነው team ኡን እና የእሱ የወደፊት እጣ ፈንታው እንዴት ነው ተብሎ ሲጠየቁ ምንድነው ከዚህ በኋላም ብዙ ግልጋሎት እንደሚሰጥ ተስፋ አደርጋለሁ። በዚህ ብቃቱ እስከ መጨረሻ ድረስ እዚህ እስካለ ድረስ ግልጋሎቱን እንደሚሰጥ ተስፋ አደርጋለሁ። ነገር ግን የወደፊቱን ነገር የምገምተው ነገር የለም፣ የማውቀውም ነገር የለም። አሁን ላይ ግን ባለንበት ግን በጣም ጥሩ ጨዋታ እየተጫወተ ነው። ደግሞ special አይነት ተጫዋችም ነው። ደግሞ ምርጥ የሚባል ተጫዋች ነው። በዓለም ላይ ካሉት ውስጥ ራሱ እንደሱ ምርጥ የሚባል ከሚባሉት ውስጥ አንዱ እሱ ነው ብለዋል። ከዛም ስለ second half ላይ ጥሩ ጨዋታ መጫወታችሁ ምን ብሏቸው ነው? First half ከወጡ በኋላ፣ ለእረፍት ከወጡ በኋላ ምን ብለዋቸው ነው ተጫዋቾች እንደዚህ ተቀይረው የመጡት ተብሎ ተጠይቀው ነበር። እሳቸው ምንድን ነው የመለሱት? First half ላይ እንግዲህ ጥሩ አይደለም የነበር ነው፣ ነገር ግን በዛ ጥሩ ጥሩ moment ኦች ነበሩን። ትንሽም ቢሆን አሪፍ አሪፍ ጨዋታዎች መጫወት ችለን ነበር first half ላይ እና ምንድን ነው ያልኳቸው፣ ኒውካስሎች በዚህ intensity ያቸው፣ በዚህ ጉልበታቸው እስከ 90ኛው ደቂቃ ድረስ ሊቀጥሉ አይችሉም። ስለዚህ እኛ ከ first half ላይ ከነበረ ትንሽ እንኳን ተሻሽለን የምንገባ ከሆነ እነሱን የማንበልጥበት ምንም ምክንያት የለም፣ ጨዋታውንም የማንቀይርበት ምንም ምክንያት የለም፣ ጨዋታውን መቀየር እንችላለን ብያቸው ነበረ። ገብተውም እንግዲህ መቀየር እንደምንችል አሳይተውን ነበረ መጨረሻ ደቂቃ ላይ እስከተቆጠረችብን ጎል ድረስ ማለት ነው ብለዋል። ከዛም እንደሚታወቀው የመጨረሻዋ ጎል እንግዲህ የኬለኸር ስህተት ነች የተቆጠረችው እና በዛ ዙሪያ ምንድን ነው የተሰማው? ኬለኸርስ ምንድን ነው የተሰማው? ምክንያቱም እስካሁን ድረስ ጥሩ የሚባል እንቅስቃሴን ማድረግ ችሎ ነበር፣ በተለይ አሊሰን ከተጎዳ በኋላ። ና ያቺ ስህተት ምን አይነት ስሜት ውስጥ እንዲገባ አድርጎታል ተብሎ ተጠይቀው ምንድን ነው ያሉት? እንደ ማንኛውም ተጫዋች ተበሳጭቷል። ምክንያቱም ያቺ ጎል ባትገባ ኖሮ አሸንፈን የምንወጣበት ነበረ፣ የመሪነታችንም የምናስቀጥልበት ነበረ፣ የነጥብ ልዩነቱን አስቀጥለን የምንሄድበት ነበረ እና አሁን በጣም ተበሳጭቷል። ነገር ግን ከዚህ በኋላ ያለን አማራጭ ምንድነው? በዚሁ ላይ አሻሽለን መሄድ ነው የሚጠበቅብን። ከዚሁ ስህተታችን ተምረን ለቀጣይ ጨዋታ ደግሞ ከዚሁ የምንወስደውን ወስደን የምናሻሽልበትን አሻሽለን ቀጣይም ጨዋታ ማሸነፍ ነው የምንፈልገው ብሏል። እንግዲህ በሰጡት አስተያየት በመጨረሻም ደግሞ ስለ ተከላካይ መስመሩም ተጠይቀው ነበር። እንደሚታወቀው ከስምንት ተከላካዮች ሶስቱ ተጎድቶ አሁን አምስት ብቻ ነው ያለው እና የተከላካይ እጥረት አለበት team ኡ። እና ሲሚካስ፣ ኮናቴ፣ ብራድሊ መጎዳት ጨዋታው ላይ ተጽዕኖ ፈጥሯል ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? ሲሚካስ ከሪያል ማድሪድ እና ከሲቲ ጨዋታ በፊት ነው የተጎዳው። እንደዚሁም ብራድሊ እና ኮናቴ ደግሞ ከሲቲ ጨዋታ በፊት ነው የተጎዱትና በዛ ጨዋታ ላይ ደግሞ ሁለቱንም ሪያል ማድሪድንም ማንቸስተር ሲቲንም 2-0 2-0 በሆነ ውጤት ነው ያሸነፍናቸው። በ clean sheet ነው ያሸነፍናቸው። ጠንካራ የመከላከል መስመር ነው የነበረንና የእነሱ ትንሽ ተጽዕኖ ሊኖረው ይችላል። ነገር ግን ይህንን ተጽዕኖ ራሱ መቋቋም እንደምንችል ደግሞ አሳይተናል። በተለይ በሲቲ ጨዋታ ላይ ካየነው ኮናቴም ብራድሊም አልነበሩም፣ በ clean sheet ነበር የወጣነውና ያንን መቋቋም እንደምንችል አሳይተውናል። አሁንም እንግዲህ በቀጣይ ጨዋታዎችም እንደምንቋቋም ተስፋ አድርጋለሁ ብሏል። በጨዋታው ዙሪያ በሰጡት first half ላይ ጥሩ እንዳልነበሩ ተናግሯል። እውነት ነው። First half ላይ በጣም ተበልጠን ነበረ። እንደውም የሆነ ጥያቄ የሆነ ጋዜጠኛ የጠየቃቸው አንድ ጥያቄ ነበረና አቻ ውጤቱ ይገባችኋል ወይስ ደስተኛ ናችሁ አይደላችሁም የሚል አይነት ነገር ተጠይቀው ነበረና እሳቸው ምንድን ነው ያሉት? First half ላይ በነበረው ከሄድን አቻ ውጤቱ በጣም ይገባናል፣ በአቻ ውጤቱም ደስተኛ ነን ብለዋል። ምክንያቱም በጣም ብዙ ተበልጠን ነበረ፣ ስህተት ስንሰራ ነበረ፣ እነሱም ደግሞ በደንብ ሲያጠቁን ነበረ። ነገር ግን በ second half ካየነው ደግሞ እኛ ከነሱ የተሻለን ነበረና ማሸነፍ የሚገባን ነበረ ብለዋል። እንግዲህ በጨዋታው ዙሪያ የሰጡት አስተያየት ይህን ይመስላል። ግን ከጨዋታው በኋላ እንግዲህ አንዳንድ ነጥቦችም ደግሞ አሉ በጨዋታው መሀል የምንመለከታቸው። አንደኛው ምንድን ነው? የተከላካይ መስመሩ ያልሰራ ታክቲክ ነው። ምክንያቱም ይህ የተከላካይ መስመር እንግዲህ ለመጀመሪያ ጊዜ ነው በአርኔ ስሎት ስር ሲጣመር። ተከላካዮቹ የነበሩት ሮበርትሰን፣ ቫንዳይክ፣ ጎሜዝ እና ኳንዛ ነው። ይህ የመጀመሪያ ጊዜ ጥምረታቸው ነው። Even ኳንዛ ራሱ ለመጀመሪያ ጊዜ ነው ከኢፕስዊች ጨዋታ በኋላ በቋሚነት መጀመር የቻለው። እና ሀሳቡ የነበረው ምንድን ነው? አርኖልድን በተደጋጋሚ ጨዋታ ብዙ ጨዋታ ላለማጫወት ላለማድከም በሚል ይመስለኛል እና መከላከሉም ይጠነክራል በሚል ነው። ባለፈውም ደግሞ ከሲቲ ጋር በነበረ ጨዋታ ላይ ኳንዛ ተቀይሮ በገባበት ሰዓት ጥሩ እንቅስቃሴን ማሳየት ችሎ ነበረና ያንን ለመድገም ነበረ ዛሬ የሚያስገቡት። ነገር ግን ያ ነገር አልተሳካላቸው። ምክንያቱም ኳንዛም እንደዚሁ ሲሳሳት ነበረ። ቫንዳይክም ጥሩ ምሽትን አላሳለፍም። በተለይ ደግሞ ኢዛክ በጣም ሲያስጨንቃቸው ነበረ። ብዙ ኳስ ሲያልፋቸው ነበረ። የመጀመሪያው ጎል ራሱ በጣም የምትገርም ኳስ ነች፣ ካላያችሁት እዩት። ኳሶችንም ራሱ ሲያቀብል ነበረ እና እሱን መቆጣጠር አልቻሉም ነበር። ተከላካዩም በጣም ይሄ ያለመናበብ ያለመለማመድ ይሄ አብሮ ሰርቶም ተጫውቶም ስለማያውቁ እርስ በርስ ያለመተዋወቅ አይነት ነገር ይታይባቸው ነበረ። ኳንዛም ደግሞ ጎርደን በጣም ሲያስጨንቀው ነበረ። በጣም ፕረስ ሲያደርገው ነበር እና በዛ ፕረስም እንግዲህ ሲሳሳት ነበረ። የትናንትናው የመጀመሪያም ጨዋታ ስለሆነ ሊሆን ይችላል። ከዚህ በኋላ እንግዲህ እየተሻሻሉ የሚመጡበት chance ሊኖር ይችላል። ነገር ግን የትናንትናው ቁማራቸው አልሰራም። ሌላኛው መነጋገሪያ ነጥብ ደግሞ ሁለት አይነት ግማሽን የተመለከትነው በሊቨርፑል በኩል። የ first half ኡ ሊቨርፑልና የ second half ኡ ሊቨርፑል በጣም የተለያየ ነው። ይሄ ነገር ደግሞ ማለት ነው እየተደጋገመ ነው ያለው። እስካሁን ድረስ አራት ጊዜ መመራት ችሏል ሊቨርፑል። ከመመራት ጀምሮ ያሸነፈባቸው ጨዋታዎች እንግዲህ አራተኛው ነው። በዛሬው አለም የኢፕስዊቹም እንደዚሁ ተመርቶ ነበር የጀመረው። የኤሲ ሚላኑም እንደዚሁ ተመርቶ ነው የጀመረውና even ያልተመራባቸውን ጨዋታዎች እንኳን ስንመለከት ማለት ነው ከማድሪድና ከማንቸስተር ሲቲ ጨዋታ በስተቀር አብዛኞቹን ጨዋታ መጀመሪያ ላይ በጣም ሲቸገር አይተናል። እንደውም ጎሎች ራሱ ተቆጥሮበት በኦፍሳይድ የተሻሩ ጨዋታዎች አሉና ከዛ በኋላ ነው ሊቨርፑል ብዙ ጊዜ የሚያንሰራራው። ትናንትናም ልክ እንደዚሁ ነው የሆነው። First half ላይ ኒውካስሎች በጣም በቃ dominate አድርገውን ነበረ። ትንሽ ትንሽ moment ኦችን ሊቨርፑል የተሻለ መንቀሳቀስ ችሎ ነበር። ግን ይሄ ደግሞ ያለ ነገር ነው። ከትልቅ team ጋር እስከተጫወትክ ድረስ ሙሉ 90 ደቂቃ dominant መሆን አትችልም። የሆነ የሆነ part ብቻ dominate ትደረጋለህ፣ even ከትንንሾቹ ጋር ራሱ ስትጫወት ማለት ነውና ትናንትናም ሊቨርፑል ትንሽ ትንሽ dominate የበለጠበት ደቂቃዎች አሉ በዛ ጨዋታ ላይ ሙሉ ለሙሉ ባይሆንም እና ግን ኒውካስሎች በጣም የተሻሉ ነበር first half ላይ በሁሉም ነገር ማለት ነውና second half ላይ ደግሞ በተቃራኒው ሊቨርፑል ከኒውካስሎች በሁሉም ነገር የተሻለ ሆኖ መቅረብ ችሎ ነበር። በሙከራም ይሁን በ possession ም በሁሉም ነገር ከነሱ ተሽሎ መቅረብ ችሏል። ጎሎችንም ማስቆጠር ችሏል። Angle ኡ ላይ ገጨባቸው አሉ፣ የተሳቱ ሁሉ አሉ። በተለይ ደግሞ እነ አርኖልድ ከገቡ በኋላ ቀጥታ pass ኦች ራሱ ስንጠቃዎች ራሱ በጣም ሲበዙ ነበረ። በተለይ መሀሉን ለመቆጣጠር ነበር ኒውካስሎች አስበው የነበረውና አርኖልድ በዛ ጨዋታ ላይ ከመጀመሪያው ጀምሮ ቢኖር ኖሮ ትናንትና ከዚህ የተለየ ውጤት ልናይ የምንችልበት አጋጣሚ ነበር። ምክንያቱም እንትናን ሲያስጨንቁት ነበር፣ ሲይዙት ነበር ግራቨንበርችን ከተከላካይ ኳስ እንዳይቀበል፣ በተለይ ቶናሊ ከሱ እግር ስር አይጠፋም ነበርና በእንደዚህ ሰዓት ደግሞ ማለት ነው ከኋላ ሆኖ እንደ አርኖልድ አይነት ሰው ኳስ ተቀብሎ በ pass ኦቹ የሚገርም pass እንደምናውቀው ባለፈው እንደውም ለማንቸስተር ሲቲ ጎል ራሱ ለሳላ የሰጠው pass እናስታውሳለን። በጣም የሚገርም pass ነውና በትናንትናውም ጨዋታ ላይ እንግዲህ ከኋላ ሆኖ በደንብ pass የሚያደርግ ያስፈልግ ነበር። መውጣት ሲያቅት ቢያንስ passing ኡ ጥሩ የሆነ ተጫዋች ያስፈልግ ነበርና እሱ ከገባ በኋላም ደግሞ ያንን አይተናል። እየሰነጠቀ በረጅምም ባጭርም pass ኦችን ሲያደርግ ነበርና ሁለት አይነት ግማሾችን ተመልክተናል በሊቨርፑል በኩል። ሌላኛው ደግሞ የተጫዋቾች ስህተት የበዛበትም ጨዋታ ነበረ። በተለይ ተከላካይ መስመሩ፣ በረኛው፣ መሀል ላይ ራሱ ጥሩ አይደለም የነበሩት። ግራቨንበርች ራሱ እንደሌላው ጊዜ ጥሩ አይደለም የነበረው ትናንትና። ኑኔዝ በተለይ first touch pass ኦቹ ራሱ ጥሩ አይደለም፣ ተቀብሎ ወዲያው መስጠት ላይ ሲቸገር ነበር ትናንትናና ጥሩ አይደለም። Even እንኳን second half ላይ ራሱ እኮ ዲያዝ የሆኑ ሰዓቶች ላይ ሲሳሳት ነበረ። ጥሩ አይደለም የነበረው ትናንትና ዲያዝ ራሱና የግል ስህተቶች የበዙበት ጨዋታ ነበረ በሊቨርፑል በኩል ትናንትና። ሌላኛው ደግሞ ምንድን ነው? የሳላ ብቃት ነው። የትናንትናው በጣም የሚያነጋግር ብቃት ነው። ምክንያቱም ከሶስቱም ጎሎች ላይ involve ማድረግ ችሏል። አንድ pass ማድረግ ችሏል፣ assist ማድረግ ችሏል፣ ሁለቱን ደግሞ ማስቆጠር ችሏል። በዚሁም እንግዲህ አዲስ ሪከርድ መስበር ችሏል መሐመድ ሳላህ። ከዚህ በፊት እንግዲህ በአንድ ጨዋታ pass ም assist ም ጎልም ማስቆጠር 35 ጊዜ ማድረግ፣ 36 ጊዜ ማድረግ ችሎ ነበረ። በዚህም ከዋይን ሩኒ ጋር እኩል መሆን ችሎ ነበረ። ይህንን በማንቸስተር ዩናይትድ እያለ እንደዚህ መፈጸም ችሎ ነበረ። ትናንትና ግን መሐመድ ሳላህ እሱን የሚበልጥበት አጋጣሚ ተፈጥሯል። ለከርተስ ጆንስ 50ኛው ደቂቃ ላይ ላስቆጠራት ጎል assist ማድረግ ችሏል። ከዛ በኋላ እንግዲህ በ68ኛውና 83ኛው ላይ ደቂቃ ደግሞ ከአርኖልድ ያገኘውን ኳሶች ወደ ጎልነት መቀየር ችሏል ማለት ነው። ይህም እንግዲህ አዲስ ሪከርድ እንዲይዝ አድርጎታል። በእርግጥ የመጀመሪያው ጎል ለከርተስ ጆንስ ታስቦ አይደለም pass ተደርጎ የነበረው፣ እንደውም ለጋክፖ ታስቦ ነበር። Pass ኡን ለጋክፖ ነበር ሊያደርግ የነበረው። ነገር ግን ከርቲስ ጆንስ እየሮጠ እየመጣ ስለነበረ ቀጥታ የመታው ማለት ነውና አዲስ ሪከርድ መስበር ችሏል። ይህም እንግዲህ በየጊዜው አዳዲስ ነገሮችን በሞሐመድ ሳላ እያየን ነው። አዳዲስ ሪከርዶችን እየሰበረ ነው ያለው። በቅርቡ እንደውም ከሄነሪ ራሱ እየደረሰበት ነው ያለው። በፕሪሚየር ሊጉ ብዙ ጎል ባገባ በሚለው ትንሽ ጎሎች ነው እየቀሩ ያሉት። በፕሪሚየር ሊጉም ከፍተኛ ጎል አግቢ ራሱ መሪ መሆን ችሏል። ትናንትና ሃላንድ አላገባም። ማንቸስተር ሲቲዎች ኖቲንግሃም ፎረስትን 3-0 በሚያሸንፉበት ሰዓት እንግዲህ ሃላንድ ምንም አይነት ጎል አላገባም። ስለዚህ 12 ጎል ላይ ቀርቷል። ሳላ ደግሞ በ13 ጎል አንደኛ በመሆን መምራት ችሏል ማለት ነው። Assist ም ራሱ እንግዲህ ብዙ assist እያደረገ ነው ያለው። በዘንድሮ የፕሪሚየር ሊግ እንኳን ስንመለከተው ስምንት assist ኦችን ማድረግ ችሏል ማለት ነው። ከ14 ጨዋታዎች እንግዲህ ስምንት assist፣ 13 ጎል። ይህም ማለት እንግዲህ በ14 ጨዋታ 21 የጎል involvement ማድረግ ችሏል ማለት ነውና ጥሩ የሚባል ብቃት ላይ ነው ያለው። በእርግጥ አሁን ላይ የኮንትራት ነገሩ እንግዲህ ይሄ ብቃቱን እየሸፈነበት ነው ያለው። ምክንያቱም በየጊዜው ሳላ የሆነ ነገር ባደረገ ቁጥር ቀጥታ ስለ ኮንትራቱ ነው የሚወራውና እንጂ ያንን ኮንትራቱን እንኳን ለጊዜው ብንተወው ማለት ነው ድንቅ የሚባል ጊዜን ነው እያሳለፈ ያለው። ከዚህ በኋላ እንግዲህ በዚህ ብቃቱ የሚቀጥል ከሆነ ዘንድሮ የ Golden Boot ን ራሱ የሚያሸንፍበት chance አለው። ምክንያቱም ሃላንድ አሁን ላይ ጥሩ እንቅስቃሴ ላይ አይደለም ያለው፣ ብዙ ጎሎችን እያስቆጠረ አይደለም። ምናልባት ከዚህ በኋላ ሊያስቆጥር የሚችልበት chance ሊኖር ይችላል። አሁን ላይ ባለው ግን በ13 ጎሎች እንግዲህ መሪ መሆን ችሏል። ስምንትም assist ማድረግ ችሏል። ከዚህ በኋላ ሁለት assist ካደረገ እንግዲህ double digit በ assist ም የሚገባበት ነው። በአጠቃላይ ጨዋታዎች double assist መግባት ችሏል። ከ10 በላይ assist ማድረግ ችሏል በሁሉም competition። በፕሪሚየር ሊጉ ግን እስካሁን ስምንት ላይ ነው ያለው። ሌላኛው መነጋገሪያ ነጥብ የሚሆነው ደግሞ የማካሊስተር ነው። ማካሊስተር በትናንትናው ጨዋታ ላይ ጥሩ የሚባል እንቅስቃሴን ማሳየት ችሏል። ነገር ግን ቢጫ ካርድም አግኝቷል። First half ላይ ቢጫ ካርድ አግኝቶ ነበረና በዚህም ቀጣይ የሚያደርጋቸውን ሁለት ጨዋታዎች እንግዲህ ማለት ነው። አንደኛው በፕሪሚየር ሊግ ነው፣ አንደኛው በሻምፒየንስ ሊግ ነው። ባለፈውም በሻምፒየንስ ሊግ ቢጫ ካርድ አግኝቶ ነበር ከሪያል ማድሪድ ጋር በሚያደርገው ጨዋታ። ስለዚህ ከጂሮና ጋር በሚደረገው ሳምንት በሚደረገው ጨዋታ የሚያመልጡ ይሆናል። ትናንትናም ደግሞ ቢጫ ካርድ በማግኘቱ ምክንያት ደግሞ የቀጣይ ከኤቨርተን ጋር የሚደረገውም ጨዋታ እንግዲህ እንደዚሁ የሚያመልጠው ይሆናል ማለት ነው። ይህም ለሊቨርፑል ጥሩ ዜና አይደለም። ምክንያቱም ሊቨርፑል ሳሳ በምንልበት ሰዓት፣ በተለይ መከላከሉ ሳሳ ሲባል መሀሉም እንደዚህ ደግሞ አማራጭ ማጣት ደግሞ ደስ የሚል አይደለም። በእርግጥ ኤንዶ አለ፣ ኤሊየትም ወደ team ተመልሷል። እንዲሁም ባለፈው ትንሽ ደቂቃ መጫወት ይችላል ከማንቸስተር ሲቲ ጋር። ትናንትናም ትንሽ ደቂቃዎችን ሊያገኝ ይችላል ብዬ አስቤ ነበረ፣ ነገር ግን አላገኘም። ስለዚህ ቀጣይ ከኤቨርተን ጋር በሚደረገው ጨዋታ ላይ 10 15 ደቂቃ ቢሆን እድል የሚያገኝ ይመስለኛል። ምክንያቱም በቋሚ አሰላለፉ ላይ ሊገቡ የሚችሉት ከርቲስ ጆንስ፣ ግራቨንበርች እና ሶቦዝላይ አንድ ላይ ሊጀምሩበት የሚችሉበት chance ሰፊ ነው። ምክንያቱም ለሌሎቹ ተጫዋቾች እንደነሱ ብዙ ጨዋታውን መጫወት ስላልቻሉ መግባባትን ለመፍጠር ሲባል እነዚህ ሶስቱን ለማስጀመር የሚችልበት chance አለ። ከዚህ በፊትም ደግሞ እንደዚሁ ተጫውተዋል። በተለይ ደግሞ ከሳውዛምፕተን ጋር በተደረገው ጨዋታ ላይ ራሱ እነዚህ ሶስቱ ነበር የጀመሩትና አሁንም ከኤቨርተን ጋርም እነዚህ ሶስቱ ይጀምራሉ ተብሎ ይጠበቃል። እንግዲህ በጨዋታው ዙሪያ የነበሩት ነጥቦች እንግዲህ እነዚህን ይመስላሉ። ጨዋታው ሊቨርፑል አቻ በሆነ ውጤት መውጣት ይችላል። 2 ነጥብ አጣ ነው የሚባለው እንግዲህ 1 ነጥብ አገኘ ከሚለው ይልቅ፣ ምክንያቱም እስከ 90ኛው ደቂቃ ድረስ 3-2 መርተህ ከዛ በኋላ በተቆጠረ ጎል አቻ መውጣት በጣም የሚያበሳጭ ነው። በተለይ ደግሞ የሌሎቹን ውጤት ስንሰማ ደግሞ ሌሎቹ እንዳለ አሸንፏል። ስለዚህ ከ9 ነጥብ ከነበረው ልዩነት አሁን ወደ 7 ነጥብ ልዩነት ሆኗል። ከዚህ በኋላም እንግዲህ ተደጋጋሚ ጨዋታዎች አሉ፣ ከባድ የሚባሉ ጨዋታዎች አሉ። ኤቨርተን ነው አሁን ቀጣይ ጨዋታ፣ ኤቨርተንም የመርሲሳይድ ደርቢ ነው። ሁል ጊዜ ከነሱ ጋር ደግሞ አስቸጋሪ ጨዋታ ነው። እንደውም አንዳንድ ትዝ የሚሉ ጨዋታዎች አሉ ራሱ ባለቀ ሰዓት አስቆጥረን እያሸነፍን የወጣ ናቸው። አሁን ለምሳሌ የኦሪጊ ያስቆጠራት ጎል መቼስ ትዝ ይላችኋል። የተሻማውን ኳስ ቨርጅል ቫንዳይክ መቶት እሱ ራሱ ተስፋ ቆርጦ ሄዶ ነበር፣ በጣም ወደ ላይ ሄዶ ማለት ነውና ኦሪጊ ተስፋ ሳይቆርጥ angle ኡን ገጭቶ የመጣውን ኳስ በቴስታ አስቆጥሮ ያሸነፈበትን ጨዋታ ትዝ ይለናልና ሁል ጊዜ ፈታኝ ጨዋታ ነው ከኤቨርተን ጋር የሚደረገው ደርቢ እንደመሆኑ መጠን። በዛ ላይ ደግሞ በጉዲሰን ፓርክ የሚደረገው የመጨረሻው የደርቢ ጨዋታ ይሆናል በፕሪሚየር ሊጉ ቀጣይ ዓመት ወደ አዲስ ስቴዲየም ስለሚገቡ ማለት ነውና ከባድ ጨዋታ ነው የሚያደርገው። በዛ ላይ ትናንትናም 4-0 በሆነ ውጤት አሸንፈው መምጣት ችሏል። ወልቭስን 4-0 በሆነ ውጤት ስላሸነፉ ያም additional መነቃቂያ ይሆንላቸዋል ማለት ነው። ምናልባት በሊቨርፑል በኩል የተጎዱ ተጫዋቾች የሚመለሱ ከሆነ ያ ነገር ቢያንስ ሊያቀለው ይችላል። በዚሁ አጋጣሚ ሳልነግራችሁ ማለፍ የማልፈልገው ምንድነው፣ ትናንትና ኬዛ ለ21 ዓመት በታች ቡድኑ ተጫውቶ ነበረ። ከጉዳት መልስ እንግዲህ የመጀመሪያው ጨዋታ ያደረገው ጨዋታ ሆኗል ትናንትና። በዚህም ጨዋታ ላይ ኬዛ ጎልም ማስቆጠር ችሏል ማለት ነው። ይህም ለአርነ ስሎትም ለሊቨርፑልም ትልቅ ዜና ነው። ምናልባት ከዚህ በኋላ ቀስ እያለ የሚመለስበትም chance አለ። ቀጣይም ምናልባት በቋሚ አሰላለፍ ላይ እንኳን ባይጀምርም ከ bench ግን ተነስቶ ጥቂት ደቂቃዎችን ሊያደርግ ሊጫወት የሚችልበት chance ም አለ ብዬ አስባለሁ። እንግዲህ የትናንትናው ነጥብ የጣልንበት ጨዋታ ከ9 ተከታታይ ጨዋታ በኋላ የጣልንበት ነው። በዘንድሮ በአጠቃላይ በሁሉም competition ደግሞ ሁለተኛው ነጥብ ሶስተኛው ነጥብ የጣልንበት ነው። በአንደኛው በኖቲንግሃም ፎረስት የተሸነፍንበት፣ ከዛ ከአርሰናል ጋር አቻ የወጣንበት፣ ከዛ ደግሞ የትናንትናው አቻ ማለት ነው። ጨዋታው ደስ ላይል ይችላል የትናንትናው ግን እንደዚህም ሆኖ ግን በአጠቃላይ ሊቨርፑል ዘንድሮ ጥሩ የሚባል እንቅስቃሴ ላይ ነው ያለው። ምክንያቱም እስካሁን ካደረግናቸው ጨዋታዎች እንግዲህ በፕሪሚየር ሊጉ እንኳን ብቻ ስንመለከት፣ በፕሪሚየር ሊጉ ነው ለነገር ሁሉንም ነጥብ የጣልነው። ካደረግናቸው 14 ጨዋታዎች 11ዱን ማሸነፍ ችለናል። ሶስቱ ላይ ብቻ ነው ነጥብ መጣል የቻልነው፣ አንዱ ብቻ ነው የተሸነፍነው እና ከሌሎች ተፎካካሪዎች አንጻር ስናይ የተሻለ ነው። ለዛም ነው እየመራን ያለ ነው። ነገር ግን የትናንትናው ደግሞ የጣልንበት መንገዱ ደግሞ በስህተት መሆኑ ያ ነገር ነው የሚያበሳጨው። በእርግጥ ከዚህ በኋላ እንግዲህ ተሻሽሎ እንደሚቀርቡ ተስፋ አድርጋለሁ። የኬለኸርም እንግዲህ ሞራሉ ይጎዳል ብዬ አላስብም። ከዚህ የሚሻሻል ይመስለኛል። በእርግጥ አሊሰን አሁን ወደ ልምምድም ተመልሷል። በቅርቡ ወደ ጨዋታ ይመለሳል ተብሎ ይጠበቃል። ነገር ግን እስካሁን ኬለኸር ደግሞ ያደረገልንን ደግሞ አንረሳ። ምክንያቱም ባለፈው ከማድሪድ ጋር በነበረው ጨዋታ ላይ እንዲሁ ፔናልቲ መመለስ ችሏል። ከሳውዛምፕተን ጨዋታ ጋር ፔናልቲ መመለስ ችሏል እና ጥሩ የሚባልን ጊዜም እያሳለፈን ያለው ጥሩም ሲከላከል ነበር። ግን የትናንትን ነው የብዙ ነገሮች ውጤት ነው የመሸነፋችን፣ የእሱ ብቻ ስህተት አይደለም እና ያንን እንግዲህ እንደ ቡድን አሻሽሎ ይመጣሉ ብዬ አስባለሁ። በዚሁ የመጨረሻ አንድ መረጃ ምንድን ነው፣ ሪያን ግራቨንበርችና ሞ ሳላህ ፕሪሚየር ሊግ የህዳር ወር ምርጥ ተጫዋች እጩ ውስጥ መካተት ችሏል። በቅርቡም እንግዲህ ማን አሸነፈ የሚለው ይፋ ይሆናል ማለት ነው። እስካሁን ድረስ የሊቨርፑል ተጫዋች አለማሸነፍ ይገርመኛል በዘንድሮ፣ በተለይ ግራቨንበርች፣ አርኔ ስሎትም የወሩ ምርጥ አሰልጣኝና ምርጥ ተጫዋች አለማሸነፋቸው ይገርመኛል። ምክንያቱም ጥሩ በነበርንበት ሰዓት ላይ እስካሁን ድረስ ሳናሸንፍ አሁን እንግዲህ የህዳር ወር ላይ ባለው እንግዲህ ተካተዋል። ግራቨን ሞሳላ የሚያሸንፍ ይመስለኛል። ምክንያቱም የጎል ማግባት form በጣም የሚገርም ነው። በተከታታይ ጨዋታዎችም እንግዲህ በሰባት ጨዋታዎች ማግባት ችሏል። ይህም በሊቨርፑል እንግዲህ የመጀመሪያው ያደርጓል። ሁለት ጊዜ ማድረጉ ማለት ነው። ከዚህ በፊትም ያደረገዋሉ፣ ግን ሁለት ጊዜ ነው እሱ። ከዚህ በፊትም እንደዚሁ በተከታታይ ሰባት ጨዋታዎችም ጎል ማስቆጠር ችሏል። አሁንም ሰባት ተከታታይ ጨዋታዎችንም ጎል አስቆጥሯል። ቀጣይም ያስቆጥራል ብዬ አስባለሁ። እንግዲህ ለዛሬ ያስኩላችሁ ይህንን ይመስላል። እናንተም እንግዲህ በጨዋታው ዙሪያ የተሰማችሁ ስሜት comment section ላይ በመጻፍ አሳውቁን። ለዛሬ አበቃው። ቻው።